ሆስፒታል በጣም በሽተኛ ልጅ ነች። እሷን ሆስፒታል ውስጥ ገባች። ያንንም ሰርታ ስትመጣ ይቀበላታል። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት፣ ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ሴት ነች። ጎበዝ ሴት ማለት ነው። ሀት እንኳ ቪዲዮ እርጉዙና እየተሰቃየች አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም። ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሄደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሰ? خلاص ነይ ሚጣነጅ እኔ ሂጅ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ከት እንኳ YouTube እንትን ይሄ እንደሰጣቸው የ YouTube 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው፣ ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት፣ ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ። ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይከፍትላቸውም? መሲ ገንዘብ እኮ ጥሩ አይደለም፣ ገንዘብ ጥሩ አይደለም አልኳት። ቤትዬ እኔ ነግሬዋለሁ፣ እኔን አይሰማኝም ታውቂያለሽ አለች። በቃ ይህን ሁሉ እንደውም ገንዘብ ራሱ አልበረክት ሲል መስዬ ለምን አስራት በኩራት አታወጡም? ከሰራችሁት ቢያንስ ከ10ሩ 1% ለቤተ ክርስቲያን ወይ ለእኔ ቢጤ ስጡ፣ ገንዘብ እንዲበረክት። ብዙ ጊዜ ነው እንደዛ ምለው። መልካም ወይም እንደዛ ወጥቶ ይሄ ብሎ እንደዚህ ስላነባ እስኪ የሚለቀውን ከእንትን ላይ የሚለቀውን screen ላይ እዩት። አንድ ያለቀሰባትን ቪዲዮ ሁሌ እንደደጋገመ እንደደጋገመ። No፣ እንደዚህ አይደለም። እኔ መልካም ነኝ ሳይሆን ሰው ሲመሰክር ነው። ለራሱ ሲል ነው እስከ በረሃ ሂዶ ቪዲዮ የሚቀርጸው። እንዴ ሌላ ስራ የለውም። ከ YouTube ነው የሚያገኘው ብሩን። እሷን እያሰቃያት ነው ያለው። አዎ እሷም የዋህ ስለሆነች ነው። በጣም የዋህ ማለት ነው። በጣም ከምላችሁ በላይ። ይሄን አድርጊ ለእሷ የሆነ ነገር ልታደርግ ስትል ላኪ ሲላት በቃ የእሷን ሀሳብ ትትው አድርጋ ነው ለእሷ የምትልክለት፣ ለእሱ የምትልክለት። ልጅ እንኳን እዚህ ይዛ ልጅ ይዛ ተቀምጣ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት ከዛ ከአሁን በኋላ እንዳትደውይ የሆነ ቦታ ሊሄድ ነው አላት፣ ማታ ላይ ማለት ነው። ከዛ በኋላ እሱ በቃ እንደፈለገ እየሆነ ነዋ። ራሱ ሲፈልግ ነው መደወል ያለበት እንጂ እሷ ስትደውል አይደለም የሚደውለው የሚያነሳው ማለት ነው። ሁለተኛ ደግሞ እናቴ ነች እሷ፣ ብዙ ነገር አሳልፈናል። በጣም እንደዚህ ነች፣ ሙሉ ሚስት ነች፣ እናት ነች፣ በቃ እናት ነች። አዎ እናት ነች። እናት ስለሆነች በቃ ሁሉን ነገር በቃ አለ አይደለ ሁሉን ነገር እንደዚህ አድርጋ እናቶቻችን እንዴት ነው እኛን ሲያሳድጉ ይሄንን እንፈልጋለን ስንል ካላቸው ይሁን ብለው እንደሚለቁን እሷም እንደዛ ነው የለቀቀችው። ከዚህ ወደ ሀገር ልትገባ ስትል እንዲቹና ነው የገባችው፣ እንዲች ቀጥና ማለት ነው። ሁሉ የገዛችው ሱሪ ሁሉ የምትለብሰው አታ ስትሄድ እንዳለ ሰፋት ሰውነቷ። ኧረ ተይ መሲ ከሳሽ፣ ኧረ ተይ መሲ ወለቀ ሰውነትሽ እንደ አንቺዬ እስኪ ትንሽ እኔ በቃ ሳያት ውስጤ በጣም ርር ይላል። ሰውነትሽ ከሳ እኮ እንደዛ ስትለብስ የሚያምርበት የነበረው ባዶ ቂጥ ሆነች። በቃ ባዶ ሰውነት ውልቅ አለ። አስቡት እንግዲህ በጣም ነው የምታሳዝነው። ግን ደግሞ ሚዲያ ላይ ወጥቶ እኔ እንደዚህ እኮ ነኝ፣ እኔ እንደዚህ ነው፣ ለምንድን ነው እንደዚህ የምትናገሩ? አይደለም ሚዲያ ላይ ማንም ሰው አሁን ለምሳሌ የተጣላኝ ሰው እኮ ከሰው ጋር አብሮ ሊያጫፍር ይችላል። ያኔ አለ አይደለ ለእንትን ለማለት ልጁን ደግሞ የማየው እኔ አውቃለሁ ብዙ ጊዜ። ሁለተኛ ደግሞ እሷ እንደዚህ ነው ብሬክስ እንደዚህ ነው ስትለው no አበዳን የእሷን አይሰማትም። በቃ የራሱ ብቻ ከየሱፍ ጋር ከተገናኙ።